ሌጀንድ ስፖርት በአዲስ አቀራረብ ስፖርታዊ ይዘቶችን ይዞ እነሆ ቀረበ። የዓለማችን ተወዳጅ ሊጎች ትኩስና ወቅታዊ ስፖርታዊ መረጃዎች የሚቀርቡበት፣ ከእግር ኳስ ባሻገር የዓለም አይን ማረፊያ ሰሞንኛ ስፖርታዊ ክንውኖች በትኩሱ ከነወዙ ወደ እናንተ የሚደርሱበት፣ የስፖርተኞች ግለ ታሪክ የሚኮመኮሙበት፣ አግራሞትን የሚያጭሩ ስፖርታዊ ክስተቶች የሚደመጡበት ነው። ሌጀንድ ስፖርት። ይህንን የዩቲዩብ channel subscribe እና share በማድረግ እየተዝናኑ መረጃዎችን ያግኙ። ሌጀንድ ስፖርት። ሰላም ውድ የሌጀንድ ስፖርት ቤተሰቦች፣ እንደምን አላችሁልን? ዛሬም እንደተለመደው አዳዲስና ትኩስ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በዛሬው ዝግጅታችን የኢትዮጵያ እግር ኳስ ፌዴሬሽን ያልተጠበቀ ውሳኔ ስለማሳለፉ እንነግራችኋለን። በኢትዮጵያ ፕሪምየር ሊግ አክሲዮን ማህበር የታገደውና ወደ ከፍተኛ ሊጉ የተሸኘው ወልቂጤ ከተማ መርዶ ተሰምቶበታል። ምን ተፈጠረ? እንመለስበታለን። ወልዋሎ አዲግራት ዩኒቨርሲቲ ወደ ከፍተኛ ሊጉ መንሸራተቱ አይቀሬ መስሏል። በእንግሊዝ ኤፍኤ ዋንጫ የተለያዩ ጨዋታዎችም ይጠበቃሉ። አነጋጋሪው ጆዜ ሞሪኒዮ ዛሬም በአነጋጋሪነታቸው ቀጥለዋል። ምን ተፈጠረባቸው? እንነግራችኋለን። የኢትዮጵያ ፕሪምየር ሊግ የሁለተኛ ዙር ጨዋታዎች መካሄዳቸውን ቀጥለዋል። በሁለተኛው ቀን ውሎ ከሰዓት በኋላ ሁለት ጨዋታዎችን አስተናግዷል። ኢትዮ ኤሌክትሪክ ከአዳማ ከተማና ስሁል ሽረ ከኢትዮጵያ ቡና የተገናኙበት መርሃ ግብርም ተጠቃሾቹ ናቸው። በመቀመጫው ከተማ ጨዋታውን ያካሄደው አዳማ ከተማ ኢትዮ ኤሌክትሪክን አስተናግዶ 2-0 በሆነ ውጤት አሸንፏል። በደጋፊው ፊት የተጫወተው አዳማ ከተማ ከወራጅ ቀጠና መውጣት ባይችልም ነጥቡን ማሻሻል ግን ችሏል። በሌላ ጨዋታ ዘንድሮ መውረዳቸው አይቀሬ የሚመስሉት ወልዋሎ አዲግራትና ስሁል ሽረ ጨዋታቸውን አድርገው ተሸንፈዋል። ስሁል ሽረ ከኢትዮጵያ ቡና ጋር የነበረው መርሃ ግብር 1-0 በሆነ ውጤት ተሸንፎ ባለበት 17ኛ ደረጃ እንዲቀጥል ተገዷል። ፕሪሚየር ሊጉን ኢትዮጵያ መድን በ35 ነጥብ ሲመራው ሀዲያ ሆሳዕናና ቅዱስ ጊዮርጊስ ይከተላሉ። አዳማ ከተማ፣ ሐዋሳ ከተማ፣ ስሁል ሽረና ወልዋሎ አዲግራት እንደ ቅደም ተከተላቸው ወራጅ ቀጠና ላይ የሚገኙ ቡድኖች ሆነዋል። የኢትዮጵያ እግር ኳስ ወቅታዊ ጉዳይ በአወዛጋቢነቱ ቀጥሏል። ከሰሞኑ በዲሲፕሊን ኮሚቴ የተላለፈው ውሳኔን ተከትሎ ውዝግቦች አሁንም እንደቀጠሉ ናቸው። በእግር ኳስ ፌዴሬሽኑ ዋና ስራ አስፈጻሚ ባህሩ ጥላሁን ተጽፎ የወጣው አዲሱ ደብዳቤ ያልተጠበቀ ውሳኔ ሆኖ ብቅ ብሏል። እግር ኳሱ ትንሣኤ ስንል መረር ያለ ውሳኔ ያስፈልጋል ባሉበት ዕለት መሆኑ ግርምትን ፈጥሯል። በሌላ መረጃ በዘንድሮ ዓመት ውዝግብ ያልተለየው የኢትዮጵያ ፕሪሚየር ሊግ በጅማሮ ወቅት ወልቂጤ ከነማን ደንብ ጥሷል በሚል ወደ ታችኛው ሊግ ደረጃ ወርዶ እንዲጫወት ውሳኔ አስተላልፎበታል። ይህንን ተከትሎ ወልቂጤ ከተማ በሁለተኛው የሊግ እርከን መወዳደሩን ቀጥሏል። ግን ይህ ቡድን ዛሬም ሌላ መርዶ ሰምቷል። ካለው ጠቅላላ ነጥብ የሁለት ጨዋታ ዋጋ ያላቸው 6 ውድ ነጥቦች ተቀንሰውበታል። ለምን? ምላሹን እንደሚከተለው ልንገራችሁ። የፊፋ ነጥብ ቅነሳ ውሳኔ ይላል ደብዳቤው። ወልቂጤ ከተማ እግር ኳስ ክለብ ከሊፍተን ሜሶ አይሲ የተባለ ተጫዋችን በተመለከተ በተላለፈው ውሳኔ ተግባራዊ እንዲያደርግ በተደጋጋሚ ቢገለጽም ተግባራዊ አለማድረጉን ተከትሎ የፊፋ ሕግ ፖርታል ነጥብ ቅነሳ እንዲደረግበት ለኢትዮጵያ እግር ኳስ ፌዴሬሽን ትዕዛዝ አስተላልፏል። በዚህ መሰረት ወልቂጤ ከተማ እየተወዳደረበት በሚገኘው የኢትዮጵያ ከፍተኛ ሊግ ከሰበሰበው ነጥብ ላይ 6 ነጥብ እንዲቀነስበት ውሳኔ ተላልፎበታል። ወደ ውጭ መረጃዎቻችን ስናልፍ በእንግሊዝ ኤፍኤ ካፕ አምስተኛ ዙር ጨዋታዎች ዛሬ ቀጥለው ይካሄዳሉ። በዚህ መሰረት ክሪስታል ፓላስ ከሚልዋል 8 ሰዓት ከ15 ይጫወታሉ። ፕሪስተን ኖርዝ ኤንድ ከበርንሌይ በተመሳሳይ ሰዓት 8 ሰዓት ከ15 ጨዋታቸውን የሚያደርጉ ይሆናል። በርንማውዝ ከወልቨርሃምፕተን 12 ሰዓት ላይ ጨዋታቸው ይጠበቃል። የፔፕ ጋርዲዮላው ማንቸስተር ሲቲ ከፕሌይማውዝ ምሽት 2 ሰዓት ከ45 ጨዋታቸውን የሚያደርጉ ነው የሚሆነው። አወዛጋቢው አሰልጣኝ ጆዜ ሞሪኒዮ የአራት ጨዋታ ቅጣት ተላልፎባቸዋል ተብሏል። የፊነርባቼ ቡድን አሰልጣኝ ባለፈው ሳምንት ከጋላታሳራይ ጋር በነበራቸው የኢስታንቡል ደርቢ ጨዋታ ላይ በተናገሩት ንግግር ነው ቅጣት የተላለፈባቸው ተብሏል። ጨዋታው ያለመሸናነፍ የተጠናቀቀ ሲሆን በዕለቱ ሞሪኒዮ የመሀል ዳኛውን አሞካሽተው ነበር የተናገሩት። የመሀል ዳኛው በጣም ጎበዝና ጠንቃቃ ነው ሲሉ ነገሩ የመጣው ከዚህ አስተያየት በኋላ ነው። ይህንን ተናግረው ወደ መልበሻ ክፍል እያመሩ የዕለቱ የጨዋታው ኮሚሽነር አራተኛ ዳኛን ያገኛሉ። መንገድ ላይ አስቁመው ማናገር ጀመሩ። አንተ የመሀል ዳኛ ሆነህ ይህንን ጨዋታ ብትመራ ኖሮ ነገሮች መልካቸውን ይቀይሩ ነበር፣ ውጥንቅጣቸው የሚወጣ ነበር ሲሉ ተናገሩ። ለምን እንደሆነ ታውቃለህ ሲሉ ይጠይቁታል ዳኛውን።
አቅመቢስ ስለሆንክ ሲሉም ራሳቸው ይመልሳሉ። ዘለፋ መሰል ንግግራቸው ታዲያ ብዙዎችን አስቆጥቷል። አራተኛው ዳኛ ባቀረቡት አቤቱታ አማካኝነት ዦዜ ሞሪኒዮ የአራት ጨዋታ ቅጣትና የ35,000 ዩሮ ገንዘብ ቅጣት ተላልፎባቸዋል። የጨዋታውን ኮሚሽነር በዚህ ደረጃ የዘለፏቸው በምን ምክንያት እንደሆነ ጉዳዩ እየተጣራ ይገኛል። ሰውየው አሁንም የውዝግብ ማዕከል ናቸው። መረጃችን አበቃ። ይህ ሌጀንድ ስፖርት ነው። መልካም ጊዜ። ሌጀንድ ስፖርት በአዲስ አቀራረብ ስፖርታዊ ይዘቶችን ይዞ እነሆ ቀረበ። የዓለማችን ተወዳጅ ሊጎች ትኩስና ወቅታዊ ስፖርታዊ መረጃዎች የሚቀርቡበት፣ ከእግር ኳስ ባሻገር የዓለም አይን ማረፊያ ሰሞንኛ ስፖርታዊ ክንውኖች በትኩሱ ከነወዙ ወደ እናንተ የሚደርሱበት፣ የስፖርተኞች ግለ ታሪክ የሚኮመኮሙበት፣ አግራሞትን የሚያጭሩ ስፖርታዊ ክስተቶች የሚደመጡበት ነው። ሌጀንድ ስፖርት። ይህንን የዩቲዩብ ቻናል subscribe እና share በማድረግ እየተዝናኑ መረጃዎችን ያግኙ። ሌጀንድ ስፖርት።